ምንድን ነው እማማ ህመሙት?
ኧረ የማያመኝም ብትጠይቀኝ ይሻላል። ኩላሊት፣ ስኳር፣ ደም ግፊት። አይ ልጄ።
ታዲያ ይህ ሁሉ ህመም እያለ ብቻዎትን ከቤት እንዴት ወጡ? ሰው የለም ነበር እንዴ?
ብቻዎትን አልክ? ከዘመድ አዝማድ ብር ይበልጣል ብዬ ይኸው ብቻዬን ቀረሁ፣ ብቻዬን ቀረሁ ልጄ።
እናቴ እኔን ትምህርት ቤት ለማድረስ ባስ ፊርማታ ላይ ተገናኝተን ነበር። አስታወሱኝ እናቴ?
እና ከቻልሽ 10 ብር አበድርኝና ነገ እመልስልሻለሁ። እመኝኝ እህቴ፣ ፈተና እንዳያመልጠው ብዬ ነው። እመልሳለሁ። እሺ፣ በጣም አመሰግናለሁ። እሺ፣ አላህ ይስጥልኝ። በጣም አመሰግናለሁ።
ምንም አይደለም።
ግን ምናልባት ነገ ሰዓት ካልተገናኘን ስልክ ቁጥርሽን ስጭኝና ያለሽበት ቦታ መጥቼ እሰጥሻለሁኝ።
ስልክ ቁጥሬ ምን ያደርግልሻል?
ማለቴ ብሩን እንድመልስልሽ እኮ።
ምን ሆነሽ ነው? የሰጠውሽ እዚህ ጋር አይደል እንዴ? አምጥተሽ እዚህ ጋር አትመልሽም?
አዎ፣ ግን ምናልባት ከተላለፍን እኮ ሀቅሽን ይዤ እንዳልቀር ብዬ ነው።
እንደውም አምጪው። ታዲያ እኔ እንደዛ ጨክኜብህ ለምን ረዳኸኝ?
አይ እናቴ፣ የረዳሁት እኮ ለእርሶ ስል አይደለም ለራሴ ስል ነው። ያው መልካምነት ለራስም አይደል?
እንደዚያ መሆን አንድም ሰው እንኳን ልጣ በደህና ጊዜ ሰው ሁላ ራቀኝ። መድኃኒቱን እንኳን በእጄ ይዤ ከዛ ጋር ተነስቶ ውሃ መውሰድ አቃተኝ። በራሴው ጥፋት፣ በራሴው ጥፋት አንድም ሰው አጣሁ። ማ ምንም እንደማይሰራ በእኔ አውቄዋለሁ።
ያለ ሰው
ቆይ ቆይ ቆይ፣ እኔ የምልሽ የምሰማው ነገር ግን እውነት ነው?
ምንድን ነው የሰማሽው?
ጆሮ ለባለቤቱ ባዳ ነው አሉ። የምትባየውን ግን ትሰሚያለሽ?
ምንድን ነው የምባለው?
ሰፈርተኛው ስለ አንቺ የሚያወራውን ነው።
ምንድን ነው ሰፈርተኛው ስለ እኔ የሚያወራው?
ታውቂዋለሽ፣ አንቺ የምትሰሪውን ስራ የምታደርጊውን ነገር እኮ ታውቂዋለሽ።
ምንድን ነው እኔ የምሰራው ስራ? ምንም እያደረግኩ አይደለም።
ምንም እያደረግኩ አይደለም።
አዎ፣ ምንም እያደረግኩ
አንቺ አይደለም ለሰፈርተኛው ለእኔ እንኳን ባህሪሽ ከባድ አይደል እንዴ? እንደው ይሁን ብዬ ነው።
እና ባህሪዬ ከባድ ቢሆን እቤታቸው ነው የምኖረው ቤቴ። ምን አስጨነቃቸው ታዲያ?
ሰፈርተኛው በምላስ አዛ አርጋናለች፣ ሰፈሩን ለቃልን ትውጣ እያለ ነው።
ማንን? እኔ ነው ሰፈር ለቃ ትውጣ የሚሉት?
አዎ።
ምን መብት አላቸውና ነው ሰፈር ለቅቄላቸው መውጣት? እነሱ ይለቋታል እንጂ እኔ አልለቅም።
ቆይ አንቺ ያለ ሰው ትኖሪያለሽ እንዴ? ቆይ እንዴት ነው የምትሆኚው? እንዴት ነው የምታወሪው?
እነሱ ካልፈለጉኝስ እኔ ደግሞ እነሱን ካልፈለግኩስ መብት አይደል እንዴ? ማን ደረሰባቸው? እኔም ቤቴ ነው የምኖረው፣ እነሱም ቤታቸው ነው የሚኖሩት።
አሀ፣ ስለዚህ ምን ንገሪኛ።
ስለዚህማ ማንንም ማንንም መንካት አይችልም።
ያለ ሰው ትኖሪያለሽ?
አዎ እኖራለሁ። እና እንግዲህ ካልፈለጉ ግዴታ አለብኝ እኔ።
እንግዲህ ነገርኩሽ፣ እንደ ጓደኛም እንደ እህትም ሆኜ እየነገርኩሽ።
አሀ።
ትመለሽ እንደሆነ ተመለሽ።
እንደፈለግኩ ሆኜ ይኖራል። ብቻ አቃጣሪ ነች አይደል ይሄንን ሁሉ ያለችሽ?
እኔ ከሌ ነው የከሌ ነው አልልሽም። አላህን ፍሪ፣ ከሰው ጋር አታገናኝ።
አሃ።
ቡና ላይ ቁጭ ብላ ያወራችልሽን ወሬ ሰምተሽ እንደገና ደግሞ እከሌ አይደለም እከሌ አይደለም ትያለሽ።
አሁንም እየነገርኩሽ ነው። የከሌ የከሌ አላልኩሽም።
ምላሴን ነው አይደል ያልቻለችው። አሁን ደግሞ በተግባር እጅ አሳያታለሁ።
ኧረ በፈጠረሽ ቆይ አንቺ ምን እየሆንሽ ነው?
ዝም በይ። መጀመሪያ ነገሩን ተይኝ ብዬሻለሁ።
ኧረ በፈጠረሽ ወይኔ ምላሴ።
እኔ ነኝ ክፈቺ። አንቺ የጭቃ ሾክ እኔ ነኛ። ክፈቺውና እንነጋገራለን። ስራ ዝም በይ።
ኧረ በፈጠረሽ፣ ኧረ በፈጠረሽ።
አከፍችም አሳይሻለሁ።
ኧረ በፈጠረሽ፣ ኧረ በእናትሽ እኔንም ወረኛ አታርግኝ እባክሽን ተይ።
ዝም በይ። ሲጀመር መጀመሪያ ወሬውን አለማውራት ነበረብሽ።
ቆይ እኔ እኮ ራስሽን እንድትለውጪ ነው የነገርኩሽ እንጂ መተሽ እዚህ ጋር እንድትጣይ አይደለም የነገርኩሽ።
ጠብቂኝ። ይሄ ቡና ላይ ቁጭ ብለሽ የምታወሪውን ወሬ እንገናኛታለን። አንቺ ፈሪ እስከ ባልሽ።
ቆይ አንቺ ምን እየሆንሽ ነው? እንዴት እየሆንሽ ነው ያለሽ? ምን አደረገች እሷ? ቆይ አንቺ ከእሷ እሻላለሁ ብለሽ የምታወሪው?
ከእሷ ውጪ ማንም ይሄንን ነገር አያወራም።
ወይ እኔ ነኝ ባለጌ።
አዎ አንቺ ነሽ ባለጌ። መጀመሪያ ወሬውን አለማውራት ነበር።
ድሮስ ከአንቺ ጋር እየዋልኩኝ እኔማ እንድትሻሻይ ነው የነገርኩሽ።
ጠብቂኝ። ደግሞ ዛሬ ባከፍቺ ነገ ትከፍቻታለሽ። ስሚ፣ እመጣልሻለሁ።
ምን ልታረጊያት?
ጠብቂኝ፣ አሳያታለሁ።
ምን ልታረጊያት?
በምላሴ አይደለም በተግባር ምን እንደማረጋት አሳይሻለሁ።
ልንገርሽ፣ መጀመሪያ ራስሽ ተለወጪ። መመሪያ ከራስ ነው የሚጀምረው።
ኧረ እባክሽ እሱ ለእሷ ትመክራታለሽ።
አዎ።
ከዚህ በኋላ ደግሞ አሳያታለሁ፣ አሳያታለሁ።
ምን ልታረጊያት?
እንደዚያም ወይ አንድም ሰው እንኳን ልጣ። ምን ሆና ይሆን ደግሞ ልጄ?
ሰላም አለይኩም። ማን ነው ስምሽ?
ነጃት።
ነጃት። ማሻአላህ ጥሩ ስም ነው ያለሽ። እና ምን እየሰራሽ ነው? እዛ ብቻሽን ምን ትሰሪያለሽ?
እንጀራ ሸጬ ስመለስ ብሩን ደብቀው ወሰዱብኝ።
ታዲያ ብሩንም ወስደውብሽ ቢሆን እኮ እዚህ ቦታ ላይ ባዶ ብቻሽን ሆነሽ ጥሩ ያልሆነ ቦታ ላይ ለብቻሽን ከመቀመጥ ጥሩ ነው። ታዲያ
እናቴ ደግሞ ብሩን ይዤ ካልገባው ትቆጣኛለች።
ጥሩ እየበረደሽ ነው፣ ሊያንቀጠቅጥሽ ነው። ምን ብዙ ብር ነው የወሰዱብሽ?
200።
200 ብር። አይዞሽ፣ አላህ እኮ ብዙ አለው።
አዎ።
አይዞሽ፣ ለሌላ ጊዜም ቢሆን እንደዚህ ብቻሽን ነጠል ብለሽ አትቀመጪ። እንደዚህ አይነት ነገሮች ሲከሰቱ ከቤተሰብ ጋር ቤት ገብተሽ ማውራቱ ነው የተሻለ የሚሆነው አይደለም ነጃት? ወደ ቤት ነው ተመልሰሽ ያለውን ነገር መማከር ያለብሽ እንጂ እንደዚህ አይነት ቦታ ላይ ቁጭ ብለሽ ሌላ የባሰ ችግርን ይፈጥራል። እሺ 200 ብር ነው አይደል?
አዎ።
ብሩን እኔ እሰጥሻለሁ። እሺ?
ለእኔ?
አዎ ላንቺ።
እንዴት ብዬ ልከፍል ነው?
ችግር የለውም። እንድትከፍይኝ አይደለም የኔ እህት፣ ችግር የለውም።
አላህ ይስጥልኝ።
አሜን።
አላህ ይስጥልኝ።
አይዞሽ። የተረፈውን ደግሞ ቡና አፍይበት ብለሽ ለእናትሽ ስጭልኝ። እሺ?
እሺ፣ አላህ ይስጥልኝ።
አይዞሽ። ተነሽ፣ ደግሞ ይበርዳል። ሂጂ ወደ ቤት ግቢ። ፈካ በያ እንዴ። አሁንም ደብሮሻል፣ እንደ መጀመሪያው ነሽ። አይዞሽ፣ በቃ የሆነው ነገር ሁሉ ለመልካም ነው። እሺ በቃ ሂጂ ሂጂ እህቴ።
ምን ሆና ይሆን ልጄ? ምን ሆና ነው እስካሁን የቆየችው?
ገጥሟት ይሆን? ምን ወጥቼ ልፈልጋት ይሆን? አንድ የቀረችኝ እሷ ብቻ ነበረች። እሷ ምን እንደገጠማት አላወኩም። ምን ገጥሟት ይሆን? አንድ ልጄ እኮ ነች። ወጥቼ ልፈልጋት ይሆን? ኧረ ምን ሆና ይሆን? ጨነቀኝ ጨነቀኝ። ለማን ላውራው?
አሰላሙ አለይኩም እማ።
ወአለይኩም ሰላም። ምን ነው ልጄ?
ይኸው መጥቻለሁ።
እንዴ በጭንቀት ልትገይኝ ነው እንዴ?
አስጨነቅኩሽ አይደል?
እንዴ ምን
ምነውማ ከቅድሙ ባሰብሽ? እንደ ሐኪም ቤት ሄደሽ ከመጣሽ በኋላ ለውጥ የለውም?
አሞኛል ልጄ አሞኛል። እኔ ስቀሪ እንደውም በጭንቀት ልሞት ነበር።
ይቅርታ እናቴ፣ ችግር ገጥሞኝ ነው።
ችግር? የምን ችግር?
የቆየሁት የእንጀራውን ብር ወስዶብኝ።
ምን አልሽ? የእንጀራውን ብር ወስዶብኝ? እንደለመድሽው ባዶ ላስቲክና ሰፌድ ይዘሽ መጣሽ። አስረክቤ ባዶ እጄን መጣሁ እንዳትይኝ ብቻ።
ኧረ አይደለም፣ የሆነ ጥሩ ሰው አግኝቶኝ ሳለቅስ አግኝቶኝ ብሩን ሰጠኝ።
ምን አይነት የተባረከ ሰው ነው! 200 ብሩንም ሰጥቶ ሸኘሽ?
አረ እንደውም ትርፍ ብር ሰጥቶኛል። እናትሽ ቡና ፊበት ብሎ።
አላህ የባረከው ነው የገጠመሽ። አላህ የባረከው ነው የገጠመሽ ልጄ። እኔማ ምን አደረጓት? ምን ሆነች? ስትቆይ መኪና በልቶሽ ይሆናል ብዬ ተጨነቅኩ። እንደው እንደ እኩዮችሽ ሳትቧርቂ ሳትጫወቺ እኔ እናትሽን ስታስታምሚ እንዲሁ ቀረሽ ልጄ፣ እንዲሁ ቀረሽ። ለእኔ ብለሽ ኩርምት ብለሽ ተቀመጥሽ ልጄ።
ዶክተሩ ጭንቀትና ንዴት አቁሚ ብሎሻል። በፊት አትጨነቂ፣ እኔ ሲሻልሽ እጫወታለሁ።
እሱማ ለአንቺ ብዬ ጭንቀቱን ባልጨነቅ ደስ ይለኝ ነበር፣ ግን አሞኛል። አሁንማ የሚሻለኝ አይመስለኝም ልጄ፣ እየባሰብኝ ነው።
እንደዛ ብለሽ እኔንም አታስጨንቂኝ። ምንም አትሆኝም።
እሺ እሺ ልጄ እሺ። በይ ልጄ ተነሽና የተባረከ ልጅ በሰጠሽ ብር ሽሮንም አፊ በዛውም ቡና ገዝተሽ ነይ ልጄ።